ያንን ማንነቱን ይተርካል።
ማን ነው ጥያቄው? አምላኬ የሚለው ማንን ነው? ማንን?
አምላኬ ሳይል በፍጥረታት ሁሉ ላይ ስልጣን እንዳለው ደግሞ ያሳያቸው ቦታዎች አሉ።
አምላኬ የሚለው ማንን ነው? እዚህ ጥቅስ ላይ እየጠየቅኩህ ነው። አሁን ስለ ስራዎቹ ደግሞ እናወራለን፣ ችግር የለውም። አምላኬ የሚለው ማንን ነው? ኢየሱስ?
አብን።
ቆይ እኔ ላስረዳ።
ስለዚህ አምላኩ ነው ማለት ነው። Okay፣ አብ አምላኩ ነው ብለህ ታምናለህ ኤልያስ? አንተም?
አብ
ለኢየሱስ አምላኩ ነው።
አብ ለኢየሱስ አምላኩ ነው።
ጌታ ሰው። ስለዚህ ክርስቲያኖች አምላካቸው አምላክ አለው ለራሱ። ኢየሱስ አምላካቸውም ነው። አምላክ ደግሞ
ጥሩ ነው ጥያቄ።
አምላክ ያለው አምላክ ተመልካለህ።
ጥሩ ነው ጥያቄ። አንተን ልጠይቅ መልሼ።
ጠይቅ።
አምላክ ማለት ምን ማለት ነው?
አምላክ ማለት የኢየሱስ ክርስቶስ አምላክ፣ የአብርሃም፣ የይስሐቅ፣ የያዕቆብ፣ የማርያም፣ የገብርኤል ምናምን ሁሉ አምላክ የሆነው አላህ ነው። ከፈለክ የእነዚህ ሁሉ አምላክ ነው።
የሁሉነቱን አይደለም፣ የሁሉ አምላክነቱን አይደለም። አምላክ ማለት definition ኑ ራሱ ምን ማለት ነው? ፍቺው በእናንተ አምላክ አላህ አምላክ ነው ትላላችሁ። አምላክ ማለት ራሱ definition ኑ ምንድን ነው?
አምላክ ማለት የሚመለክ ማለት ነው። በብቸኝነት የሚመለክ፣ ሁሉን ያስገኘ፣ የፈጠረ ያላህ።
ጥሩ መልሻል ማለት ነው። ኢየሱስ ወደ አምላኬና ወደ አምላካችሁ ልሂድ ሲል ኢየሱስ የእግዚአብሔር ልጅ የሰው ልጅም ነው። በስጋ ስላለ አምላክ መለኮት ነው። እኛ ጋር እንደ አንተ አሁን የሚመለክ ብቻ ሳይሆን መለኮት እሳት ነው። አምላክ አይታይም፣ ያየም ድሞ በሕይወት አይኖርም።
እንዳንተ አይደለም።
አምላክ ማለት ፍቺው ይሄ ነው።
ቆይ አንዴ። አምላክ ማለት እንዳንተ አይደለም የሚለው ተውና የራስህን እሱ የአብራራ መጽሐፍ ቅዱስን ማስረጃ ይዞ አምላክ ማለት ምን ማለት ነው ያልከው አንተ አሁን ፍቺውን ምን ማለት ነው አምላክ ማለት?
ፍቺው ጥሩ። አምላክ ማለት የሚመለክ፣ አዎ፣ ማንኛውም ሰው የሆነ ነገር ያመልካል። የሚመለክ ብቻ አንልም። አምላክ ማለት እንደኛ በመጽሐፍ ቅዱስ ላይ ስናየው ኦሪት ዘጸአት ላይ ለሙሴ ሲናገር እኔን ያየ በሕይወት አይን
ኢያሱ ኤልያስ።
አቤት።
ጥቅስ ስጠይቅ ትሰጠኛለህ።
አቤት።
አሁን ፍቺውን ንገረኝ። አምላክ ማለት ምን ማለት ነው?
ጥሩ ነው። አምላክ ማለት ፍቺው የሚመለክ ብላል ብቻ ግን አንለውም እኛ።
የኔን ተውና አንተ አምላክ ማለት ምን ማለት ነው ፍቺው ለአንተ?
ጥሩ። አምላክ ማለት እኛ ጋር እሳት የሚያቃጥል፣ ማንም ሊያየው የማይችል፣ ሰው ያልሆነ ነገር ማለት ነው።
ነገር ግን ያንተ አምላክ ሰው ነው አይደለ?
የኔ አምላክ ሰው ነው። እንደዛ ነው ጥያቄ።
ኢየሱስ ክርስቶስ ሰው ነው አይደለ?
እሱም ሰው
በጣም ትልቁ ልዩነት ወይም ጥያቄ የሚፈጥረው እኮ ይሄ ነው። አምላክ ሰው የሆነበት መንገዱ
ቆይ ሄኖክ ቆይ ሄኖክ ቆይ ወንድሜ ተረጋጋ።
ሳይጨርስ እየተፈራረቃችሁ
አምላክ ሰው የሆነበት መንገድ ነው።
እንዴ? አንዱ ሲያቋርጥ ልክ ሲደብረው ያኛ ይመጣል። በዚህ አይደለም። አሁን ኤልያስ ቀጥል። እሺ፣ አምላክ ሰው አይደለም ብለኸኛል አይደለ? ያንተ አምላክ ደግሞ ሰው ነው።
አዎ፣ ሰው አይደለም።
አዎ፣ ያንተ አምላክ ደግሞ ሰው ነው። ማስረጃ ያሳይ።
የኔ አምላክ ሰው ነው። ማስረጃ ላሳይ እያልከኝ ነው? አሳይ።
ላሳይ። የእሱ አምላክ ሰው ነው። አምላክ ሰው አይደለም ብሎኛል። ስለዚህ አምላክ ሰው መሆኑን ካየህ ሰውዬ አምላኩ እንዳልሆነ አምላኩን ሊክድ ነው ማለት ነው። ምክንያቱም አምላክ ሰው አይደለም ብሎናል ሰውዬ። አሁን ላሳየህ ነው ቃል በቃል አምላክህ ሰው እንደሆነ።
እየጠበቅኩ ነው።
የት ነው ይሄ ያለው? ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን ይላል?
ዮሐንስ ወንጌል
ምዕራፍ 8 ቁጥር 40፣ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉ ትፈልጋላችሁ፣ አብርሃም እንዲህ አላደረገም ይላል። ያው ኢየሱስ ክርስቶስ ከእግዚአብሔር የሰማሁትን እውነት የምነግራችሁ ሰው ነኝ እያለ እየተናገረ ነው። አምላክ ሰው ነው፣ ጌታ ሰው። ስለዚህ አምላክ አይደለም ማለት ነው። አምላክ ሰው ከሆነ አምላክ
እሺ። ዮሐንስ ወንጌል ምዕራፍ 8 ቁጥር ስንት አልከኝ?
ቁጥር 40። ቁጥር 40።
ሌላም በጣም በርካታ ቦታ ላይ ሰው እንደሆነ አምላክህን እሰጥሃለሁ። ይሄ አንዱ ነው።
እኔማ እሱን ሁሉ ሙሉ በሙሉ እሰጣለሁ እኮ፣ ሰው ሰው የተባለበትን ሙሉ እሰጣለሁ። እና እኔ አሁን የሚከፍትን አምላክ ነው የተባለበትን አታምንም? ምን ይህንን ካመንክ ለምን አምላክ የተባለበትን ለምን አታምንም?
ወደ እሱ እንመጣለን። አምላኬ ሰው አይደለም ብለሃል አይደለ? የጌታ ሰው። ስለዚህ አምላክህ ሰው መሆኑን ካሳየሁህ አምላክ አይደለም ያካል ማለት ነው አይደል?
እሺ፣ አምላክ ሰው ሆነ የምለውስ?
ወደ እሱ እንመጣለን። አንድ ጊዜ አምላክህ ሰው አለ ሰው እንደሆነ ካሳየሁህ አምላክ ሊሆን አይችልም ማለት ነው። ምክንያቱም አምላኬ ሰው አይደለም ብለሃል አይደለ?
እሱ እኮ ነው የአዲስ ኪዳን ትምህርት። እሱ እኮ ነው የአዲስ ኪዳን ትምህርት እሱ ነው።
ምንድን ነው የአዲስ ኪዳን ሲሆን አምላክህ ሰው ነው ወይንስ አይደለም?
ደስ የሚልና ግራ
ኢየሱስ ክርስቶስ ባጭሩ አምላክህ ነው አይደለም?
አምላክ ነው።
ሰው ነው አይደለም?
ሰውም ነው።
ስለዚህ አምላክ አይደለም ማለት ነው። አምላክ ሰው አይደለም ብለሃል።
እሱ እኮ ነው ደስ እያለ የምትማረው ትምህርት።
ምን ደስ የሚለው? አምላክ ሰው ነው የሚለው?
ቃል ስጋ ሆነ ሲል፣ ሰው ሆነ ሲል እንዴት? እሺ፣ እኔ ወደ አንተ ልጠይቅህ፣ ሰው ሞታን ማስነሳት ይችላል? እኔ
አዎ ይችላል።
እንዴት? ማንስ አይታል?
ኢየሱስ ክርስቶስ ሰው የሆነው አካል ሙታንን ሲያስነሳ ነበርና አልዓዛርን።
እና አምላክ
ከዚያም በፊት ልክ እንዲሁ እነ ሕዝቅኤል ሲያስነሱ ነበር፣ እነ ኤልሲያ ሲያስነሱ ነበር። ከክርስቶስ በፊት ይሄ የተለመደ ቀላል የሆነ ተአምር ነው። ነቢያቶች ያደርጉት ነበር።
ነቢያቶች እንኳን በራሳቸው ማንንም አላስነሱም። ወደ እግዚአብሔር እየጸለዩ ነው እንጂ ያደረጉት።
ኢየሱስ ክርስቶስንም እንዳለ ሲያደርግለት የነበረው እግዚአብሔር ነው። ሁሉንም ተአምራት።
እኮ የሰው ልጅ ሙታንን ያስነሳው በማን ስልጣን ነው?
በአምላኩ ስልጣን።
ታዲያ ኢየሱስ ማን ነው?
ኢየሱስም በአምላኩ ስልጣን ሁሉን ሲያደርግ የነበረው ከራሱ አንዳች ማድረግ አይችልም። ሲናገር ምን አለ? እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ንግግሬን ሰማሁ፣ የላከኝን ፈቃድ እንጂ ፈቃዴን አልሻም አለ። ስለዚህ ክርስቶስ ማነው ሲያደርግለት የነበረው ተአምሩን ከተባለ አምላኩ ነው። ማስረጃ ላሳይህ። አሁንም አምላኩ ሲያደርግለት እንደነበረ ተአምራቶችን ሁሉ።
እሱ ጥያቄ የለውም እኮ፣ እሱ ጥያቄ የለውም። የተጻፈውን ሁሉ እናምናለን።
ስለዚህ በራሱ ማድረግ አይችልም። አምላክ ነው የሚያደርግለት ማለት ነው ተአምራት።
አዎ፣ አሁን ወደ መደምደሚያ እንምጣ እየመሸም ስለሆነ። እና አሁን እሱ አምላክ አይደለም፣ ስለዚህ የአምላኩን ነው የሚያደርገው ብለህ አመንክ።
አምላክ ነው የሚያደርግለት። አምላክ አለው። እንዳውም ጭራሽ እሱ ነው አምናሃል። ማሻአላህ ጎበዝ ልጅ። አምላክ እንዳለው ኢየሱስ ክርስቶስ
ችግር የለውም። እሱ ችግር የለውም። የተጻፈውንማ ማመን ግድ ነው እና እሱ አምላክ እንዳለ፣ አብና ወልድ እንዳለ እኮ እኛ እናምናለን።
ምንድን ነው አብና ወልድ?
አባትና ልጅ።
ምንድን ናቸው?
አንድ ናቸው። አብ መለኮቱ ነው። ወልድ በስጋ የተገለጠው የእግዚአብሔር ቃል ማለት ነው። የእግዚአብሔር ድምፅ ወይም የእግዚአብሔር ቃል ማለት ነው። የአብ ቃል ነው ስጋ የሆነ ብለን እናምናለን። በቃሉ ስለተጻፈ ይሰራልናል።
ስንት አምላክ ነው ያለው?
አንድ።
አንድ አምላክ ነው ያለው። ያ አንድ አምላክ ድንግል ማርያም የጸነሰችው ነው ወይንስ አይደለም?
የአንድ አምላክ
ድንግል እናት አለው አምላክህ?
አምላክ የለው።
ኢየሱስ ክርስቶስ አምላክ ነው?
አዎ።
ማርያም እናቱ ነች?
ማርያም ከእናት ከእሷ ተወለደ እንጂ እናቴ ነች ብሎ አልተናገረም። እናቴን እንደውም ንገሩኝ ማናት? የኔ እናትና ወንድሞቼ እግዚአብሔርን ፍቃድ የሚያደርጉ ናቸው ብሏል።
እናቱ አይደለችም። ስለዚህ ማርያም ለኢየሱስ እናቱ አይደለችም።
ማርያም ለኢየሱስ እናቱ ነች የሚል ወይም ደግሞ እሱ ልጁ ነው የሚልም አልተጻፈም።
እሺ አዳምጠኛ እንዲ ማርያም ለኢየሱስ እናቱ ነች ወይንስ አይደለች? መልስ።
በስጋ እናቱ ነች።
ጌታ ሰው። ስለዚህ ማርያም ለአምላክ ለኢየሱስ ክርስቶስ እናቱ ነች። አምላክህ ሌላው አባት አለ የለውም? አምላክህ
ማ አለው? ኧረ አለው አለው። ኢየሱስ አባት አለው።
አምላክህ እናት አለው አባትም አለው። እሺ አምላክህ ልጅ አለ የለውም?
እግዚአብሔር
አምላክህ ልጅ አለው የለውም?
አምላክ ልጅ አለው ማለት ማለት ነው።
አምላክህ ልጅ አለው የለውም?
እግዚአብሔር ልጅ አለው። አዎ፣ እግዚአብሔር ልጅ ኢየሱስ አለ፣ እግዚአብሔር አለ።
ስለዚህ አምላክህ እናትም አለው፣ አባትም አለው፣ ልጅም አለው። ቀጥል። ሌላኛ ጥያቄ።
አይ አይ፣ ይሄ ራሴ የምታወራው ነገር ነውና ቢያንስ እንደሚያውቅ ሰው አውራ። እሺ እኔ ልጠይቅህ አሁን አንተ ጨርሰሃል።
አንደበተሽ ጠይቅሽ።
በእስልምና አስተምሮ ውስጥ እኛ አንዱን ፈጣሪ እናመልካለን ትላላችሁ። ትክክል። ያው እሱ አምላክ የሚክድ የለምና ይህ አምላክ ደግሞ ማን ነው ብለን ስንጠይቀው እናንተ አብ የምትሉት ብለው ኡስታዞች ይመሰክራሉ። ይህ ሙሉ መጽሐፍ ቅዱሱ ያለውን ያነቡና ያንብቡና በእርሱ የሚያምን የዘላለም ወደ እኔ የሚመጣ በእርሱ የሚያምን እንጂ ማንም ወደ እኔ እንደማይመጣ የተናገረውን አይቀበሉትም። አንተም ብትል አይቀበሉም። ሁለተኛ ጥያቄ መጨረሻ ላርግና አምላክ ወይም እናንተ የምታመልኩት አምላክ ለማን ተናገረ? ለማንስ ተገለጠ? ይህ መልስልኝ።
እሺ፣ አምላካችን አላህ ስብሐነ ወተዓላ ለሙሴ ተገልጧል፣ አናግሮታል። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተገልጧል፣ አናግሯቸዋል። ለአባታችን ለአደም ዓለይሂ ሰላም ተገልጧል፣ አናግሮታል። ከነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦችም ለአብዱላህ ብኑ ሐራም አናግሮታል፣ ተገልጦለታል። ማስረጃ ከፈለከ ሁሉንም አሳያለሁ።
ከሙሴ ውጣና የሙሴን አምላክ አሁን ወደ ሙሴ አትምጣ።
ለምንድን ነው የማልመጣው? አንተ ሙሴን አታውቅም እንደማውቀው ሙሴን ታውቀዋለህ? ሙሴን ታውቀዋለህ?
አዎ።
ማን ነው ሙሴ?
ነብይ ነው ወደ ግብጽ የተላከው። እዛ አትምጣ፣ ከቁርአን መልስ።
አትምጣ አትበል። ቁርአን ላይ ያለውን ነው እየመለስኩልህ ያለሁት። ሙሴ በቁርአን ላይ እንዳናገረው እኔ ቃል በቃል አሁን አውጥቼ ላሳይህ ነው።
እሺ ጥሩ። እንዲህ የሚል ቃል ታመጣልኛለህ?
እንዳናገረው ላሳይህ ነው እያልኩህ ነው። ለማንን አናግረው ለማን ተገልጧል እያልክ ነው። አላህ ሙሴን አናግሮታል የሚል ቃል በቃል እኔ ልሰጥህ ነው።
አዎ ሲሰጠኝ ግን እንደኛ የተጻፈ ከሆነ እንደኛ የተጻፈው ከሰማይ ወይም የእግዚአብሔር ቃል ወደ ሙሴ እንዲህ ሲል መጣ ይላል መጽሐፍ ቅዱስ ላይ።
ያንተን መጽሐፍ ማነው ሚዛን ያደረገው? ሙሴን ለማናገሩ ማስረጃ አሳየኝ ነው፣ አሳይሃለሁ። እኔ የሚፈልገው ግን ጋር በተጻፈው ነው። እንደዛ አይደለም። ቃል በቃል አሁን አምላካችን አላህ ሙሴን አናገረው የሚል ላሳይህ ነው። ምን እንዳናገረውም የተነጋገሩትንም ላሳይህ ነው። እሺ ታያለህ፣ ላሳይህ። ለምን mute ታደርጉታላችሁ? Mute አታድርጉት። Mute ን አንሳና አምላካችን አላህ ነቢያትን እንዳናገረ ሙሴን እንዳናገረው ላሳይህ ነው። እሺ
እሺ፣
እንደሱ ነው። وكلم الله موسى تكليما። አይዋ ሱረቱ ኒሳ 164 መጀመሪያ ስላሳይህ።
ቁርአን አለ እንደዚህ?
አዎ አለ። 164 ላይ ላሳያችሁ። ያውና ከዚህም በፊት በአንተ ላይ በእርግጥ የተረክናቸውን መልእክተኞችን በአንተ ላይም ያልተረክናቸውን መልእክተኞች እንደላክን ላክነህ ይላል። ከቀደምት ነቢያትን እንደላኩኝ አንተንም ላኩህ እያላቸው ነው። ከዚያም አላህም ሙሳን ማናገርን አናገረው ይላል። ያው አምላካችን አላህ ስብሐነሁ ወተዓላ ሙሳን አናግሮታል የሚል ቃል በቃል እዚህ ታገኛለህ። የተነጋገሩትን ማየት ከፈለክ አውጥቼ አሁን አሳይሃለሁ። አምላካችን አላህ ነቢያትን አናግሯል። አላህም ሙሳን ማናገርን አናገረው ይላል። ኤልያስ አላህ
እየሰማሁ ነው፣ እየሰማሁ ነው፣ እያየሁ ነው። ችግር የለውም።
አዎ አሁን ደግሞ ቀጣይ ላሳይህ ምን እንዳወሩ ያወሩትን ደግሞ ላሳይህ። አሁን ሙሳና አላህ የተነጋገሩትን ولما جاء موسى لميقاتنا وكلمه ربه وكلمه። እሺ ሱረቱል አዕራፍ 143 ላይ 143። ይላል።
ያ እነዚህ ቦታ ላይ አምላክ አላህ ስብሐነሁ ወተዓላ ምን ይላል? ለሙሳ ቀን ቀጠሮ ሰጠው ከእርሱ ጋር መጥቶ እንዲገናኝ ዘንድ በሲና ተራራ። ያንን ሊገልጽልን ነው። ሙሳንም 30 ሌሊት ሊጾምና ልናናግረው ቀጠርነው አለ። በ10ቱም ሌሊት ሞላንለት። ያ ማለት 40 ሞሉ ማለት ነው። የጌታም ቀጠሮ 40 ሌሊት ሲሆን ተፈጸመ። ሙሳም ለወንድሙ ሃሩን በህዝቦቼ ላይ ተተካኝ፣ አሳምርም፣ የአጥፊዎችንም መንገድ አትከተል አለው። አደራ ሰጥቶት ህዝቦቹን ከአምላኩ ጋር ሊነጋገር ሄደ። አሁን ሊነጋገር በሄደ ጊዜ የሆነውን ሊነግረን ነው አላህ። ሙሳም ለቀጠሯችን በመጣና ጌታውንም ባነጋገረው ጊዜ ይላል፣ ያው ጌታዬ ሆይ ነፍስህን አሳየኝ ወደ አንተ እመለከታለሁኝና አለ። አላህም በፍጹም አታየኝም፣ ግን ወደ ተራራው ተመልከት፣ ሲና ተራራ ፊት ለፊት ያለው ማለት ነው። በስፍራውም ቢረጋ በእርግጥ ታየኛለህ አለው። ጌታው ለተራራው በተገለጸ ጊዜ እንኩትኩት አደረገው። ያ ማለት ተራራው የአምላክን መገለጥ አልቻለምና ፈራረሰ። ሙሳም በዚህ ጊዜ ምን ሆነ? ሙሳም ጮሆ ወደቀ፣ በቃ ራሱን ሳተ። በአንሰራራም ጊዜ ጥራት ይገባህ አለ። እንደገና በተነሳ ጊዜ ማለት ነው። አምላኬ ጥራት ይገባህ፣ ወደ አንተ ተመለስኩኝ፣ እኔም በወቅቱ የምእመናን የመጀመሪያ ነኝ አለ። ከዚያ አምላካችን አላህ ሙሴን አናገረው። ምን አለው? አላህም አለው ሙሳ ሆይ እኔ በመልእክቶቼና በማናገሬ በሰዎች ላይ መረጥኩህ አለው። የሰጠኸውንም ያዝ ከአመስጋኞችም ሁን አለ። ከዛም በሰሌዳው ላይ ጻፍኩለት እያለ ይገልጽለታል። የሰጠውንም ሰሌዳ ሁሉ ይገልጻል። ለእርሱም በሰሌዳዎቹ ላይ ከነገሩ ሁሉ ግሳጼንና ለነገሩም ሁሉ ማብራራትን ጻፍንለት። አለም በብርታት ያዛት፣ ህዝቦችህንም በመልካሟ እንዲያዙ እዘዛቸው። የአመፀኞቹን ነገር የአመፀኞቹን ሀገር በእርግጥ ታሳያቸዋለሁ እያለ ይናገራል። እና ይህን አምላካችን አላህ ስብሐነ ወተዓላ ነቢያትን እየተገለጠ ያናግራቸው ነበር፣ ሙሴን እንዳናገረው ማለት ነው።
እሺ ወንድሜ አመሰግናለሁ። ወደ ራሴ ጥያቄ አልተረዳኝም መሰለኝ። ይሰማኝ ነው? እኔ እዚህ ጋር አሁን የተነጋገረው እኔ ቅድም ሆኖ ብያለሁ። ወደ የአላህ ቃል ወደ ሙሴ ወይም ፈጣሪ ከሆነ አላህ ወደ ሙሳ እንዲህ ሲል መጣ፣ እንዲህም አለ። ይሄ አሁን የተነጋገረውን ነው፣ ንግግሩን ነው። ማን እንዲህ አለ? አላህ አለ። ባዩ ራሱ ለምሳሌ እኔ ያላህ መልእክተኛ ነኝ ብዬ ይህንን ካላህ ሰምቻለሁ የሚሉ ሰዎች ነው ጥቅሱ። እኔ የፈለኩት ወደ ሙሴ የአላህ ቃል ወይ ድምፅ ወይ ንግግር አምላክ አይታይም ብላችሁ ታምናላችሁ። እንዲህ ሲል ወይም ደግሞ እንደዚህ ብሎ መጣ ቃሉ ወድምፁ የሚል ነው።
መጽሐፍ ቅዱስ ላይ እንዳለው ጥቅስ የመጽሐፍ ቅዱስ ጥቅስ ነው የፈለከው? የመጽሐፍ ቅዱስ ጥቅስ ነው የምፈልገው። እንዲህ ሲል የሙሴ አምላክ ቃል ወደ ሙሴ መጣ የሚል ቃል ነው የፈለከው?
አዎ እንደዛ ነው እንጂ ባዩ እዚህ ጋር አሁን የተነጋገረው ሁሉ እዚህ ጋር የተነጋገረው ሁሉ ሰው ነው እያወራ ያለው። አደረግን ይላል፣ ግን person ኡ አንድ እንኳን አይደለም፣ ብዙ ነው። ነገር ናቸው ይላል።
አንድ መልስልህ፣ አዳምጠኝ።
እሺ።
እዚህ ጋር ቁርአን ላይ ያለው ልብ በሉ። አሁን ተናጋሪው ማን ነው? አምላክ ራሱ አላህ ራሱ እያናገረው እንደሆነ እየተናገረ ነው። ገብቶሃል አይደለ? ولما جاء موسى لميقاتنا አለ። ሙሳ ከእኔ ጋር ለመገናኘት በመጣ ጊዜ ይላል።
ማን ነው ያለው?
አላህ ራሱ።
የለም እኮ እንደዛ ነው።
እያየሁ እያስነበብኩህ ከእኛ ጋር ለመገናኘት በመጣ ጊዜ ይላል። ከእኛ ጋር የሚለው አላህ ራሱ ነው። ልብ በል ቁርአን ላይ
ከኛ ጋር እኮ አይልም አላህ፣ ከኔ ጋር ነው ምሎ። አንድ ከሆነ ከኔ ጋር ነው ምሎ።
አሁን እሱ ሌላ ጥያቄ ነው፣ ወደ እሱ እንመጣለን። ግን ተናጋሪው ማን ነው ብለን ስናይ አላህ ራሱ ነው። ገብቶሃል አይደለ? ቁርአን ላይ
እኮ ማስረጃ የለማ ወንድሜ፣ ለምን አልተረዳም? እዚህ ወይም ደግሞ አጻጻፉ ይለያል የምትል ከሆነ አዎ ይለያል ብለን
እንመጣለን አልኩህ። አሁን እዚህ ተናጋሪው ማን ነው? አላህ ራሱ ነው። ከማን ጋር ነው ሙሳ የተገናኘው? قال رب أرني أنظر إليك፣ ጌታዬ አንተን አንዴ ልይህ እያለ የሚያናግረው ሙሴ አንድን ግለሰብ ነው። ገብቶሃል አይደለ? ስለዚህ ሙሴ ራሱ አምላክን አናገረ የሚል ቃል በቃል ታገኛለህ። መጽሐፍ ቅዱስ ላይ ግን ያለው፣ ቆይ አዳምጠኝ። መጽሐፍ ቅዱስ ላይ ያለው እግዚአብሔር ራሱ እያናገረው ነው። ሙሴ እየተመላለሰ ነው። ልክ እንዲሁ ሙሴ ቁርአን ላይ ለምሳሌ ጌታ እያለ ሙሴ ያናግራል። አላህም እንዲህ አድርግ እያለ ያናግረዋል። ጥሩ። መጽሐፍ ቅዱስ ላይ ግን ያለው ሌላ ታሪክ ነው። ምንድን ነው ከተባለ ሌላ አካል ነው የሚተርከው።
ወደ ሙሴ እንዲህ ሲል የእግዚአብሔር ቃል መጣ ይላል። ማን ነው መጽሐፉን የጻፈው? ሙሴ ራሱ ነው ተብሎ ይታመናል። ገብቶሃል አይደለ? አሁን ቃል በቃል ሙሴ ራሱ መጽሐፉን እንደጻፈ አምላክ ራሱ እንዳናገረው ማስረጃ ከፍተህ አሳየና ትልቁ ላይ ነው ልክ እኔ እንዳሳየው። ያላ ክፈት፣ ክፈተው።
ኦሪት ዘጸአት ምዕራፍ 7።
መጽሐፍ ቅዱስ ይዛል አይደለ?
አዎ።
ያላ ክፈት።
ይጨልማል። ጨለማ ውስጥ ነው ያለሁት።
አንብበው፣ ችግር የለም አንብበው አንተ በቃ።
ኦሪት ዘጸአት ምዕራፍ 1 ምዕራፍ 7 ቁጥር 1።
እሺ።
እግዚአብሔርም ሙሴን አለው።
ማን ነው ይሄንን እየተናገረ ያለው?
እግዚአብሔር።
እግዚአብሔር እየተናገረ አይደለም፣ አለው እያለ የሆነ አካል እየተረከ ነው። ማን ነው ያ ተራኪ?
ተራኪ መጽሐፍ ጸሐፊ ሙሴ ነው።
ሙሴ፣ okay፣ ሙሴ እግዚአብሔር ለእኔ አለኝ ነው ማለት ያለበት እንደሱ ከሆነ።
ምኑ?
ሙሴ ከሆነ ጸሐፊው እግዚአብሔር ለእኔ እንዲህ አለኝ እያለ ነው መጻፍ ያለበት። እግዚአብሔር ለሙሴ እንዲህ አለው ነው የሚለው ግን እያነበብክ ያለው ማን ነው?
እሺ ሌላ ላሳይ። ይሄ ካላመ
እሱ እንዳትሄድ እንዳትሄድ። ማን ነው አለው እያለ የሚጽፈው ማን ነው? ለሙሴ እንዲህ አለው እግዚአብሔር የሚለው ማን ነው?
እግዚአብሔር ነው።
እግዚአብሔር ነው። እግዚአብሔር ለሙሴ እንዲህ አለው የሚለው።
እግዚአብሔርም ለሙሴ እንዲህ አለው ይላል።
አለው የሚለው ማን ነው? ባዩ።
ባዩ የሚተርከው የሚጽፈው ሙሴ ነው።
ሙሴ ከሆነ እግዚአብሔር ለእኔ እንዲህ አለኝ ነው ማለት ያለበት።
ሙሴ። አሃ።
እግዚአብሔር ለእኔ እንዲህ አለኝ ብሎ ነበር ሊጽፍ የሚገባው። ይሄ ግን የሚለው ምንድን ነው? እግዚአብሔር ለሙሴ እንዲህ አለው ነው የሚለው።
እሺ ጥሩ።
ባሉ
አሁን አንተ የጻፍከው ላይ፣ አንተ ያነበብከው ላይ
ባዩ ማን ነው? እዚህ ጋር ጨርስ እሱ።
የቱን? የአሁኑን እንደዚህ እያለ ያለው ባዩ ወይም እንደዚህ የእግዚአብሔር ቃል ማለት እግዚአብሔር እንደማይታይ ወይም እግዚአብሔር ሰው ሆኖ ወይም የሚታይ ነገር አይደለም። ቃሉ ነው የሚመጣው ወደ ሙሴ።
እኔ ልደናበርልህ። ማን ነው ባዩ? የእግዚአብሔርና የሙሴን ማውራት የሚተርክልን ማን ነው? ወይ እንደ ቁርአን እኔ እንዲህ አልኩት ሙሴን የሚል የለ፣ ወይ ሙሴ እግዚአብሔር እንዲህ አለኝ የሚል የለ። እግዚአብሔር እንዲህ አለው የሚል ሌላ ሶስተኛ ወገን እየተረከ ነው። ያ ተራኪ ማን ነው? ዘለቀ ነው? በላይነህ ነው ወይንስ ማን ነው?
አይ እንደዚህ እንኳን አታውራ። የሚታወቅ መስሎኝ፣ የሚታወራውን የሚታወቅ መስሎኝ እያወራ ያለው።
ባዩ ማን ነው? ይሄን ተራኪው ማን ነው?
መጽሐፉን የጻፈው ሙሴ ነው አልኩ።
ሙሴ ከሆነ እኮ እግዚአብሔር እንዲህ አለኝ እያለ ሊተርክልህ ነው የሚገባው። ነገር ግን ሌላ አካል ነው። ሙሴ አልጻፈውም። ሲጀምር ሙሴ ጻፈው የሚል የትም ቦታ ላይ የለም።
አልጨረስንም እኮ። ከላይ አንተ እኮ ከላይ ወስዴ ነው እየጠየቅክ ያለው።
ባዩ ማን ነው? አሁን ያነበብከውን ጥቅስ ተናገሩ። ማን ነው
እንደዚህ ያለው? እያዳመጥከኝ ነው?
አዎ።
እያዳመጥከኝ ነው? የእግዚአብሔርም ቃል ወደ ሙሴ እንዲህ ሲል መጣ።
ያው ባዩ ማን ነው?
ባዩ ጸሐፊም ራሱ ነው። ባዩ እግዚአብሔር ነው። የመጣውን ግን የሚጽፈው ሙሴ ነው።
እግዚአብሔር እንዲህ አልኩት አላለም። አዘጋ እግዚአብሔርን እንዲህ አልኩት ብሎ አልተናገረም። አንደኛ እሱ ነው። ሁለተኛ ሙሴ
ይኸው ላሳያ ላሳያ።
አዳምጠኛ እንዴ። ሁለተኛ ሙሴ እግዚአብሔር እንዲህ አለኝ ብሎ አያውቅም አያውቅም።
እስቲ መልሰው።
እግዚአብሔር እንዲህ አለኝ ብሎ አያውቅም። እዚህ ቦታ ላይ የለም አላለም።
ሙሴ እኮ እንደ እግዚአብሔር እንደዚህ አለኝ አይልም እኮ፣ እንደ ሙሐመድ እኮ እንደዚህ አይልም። ቃሉ ነው የሚመጣው እንጂ እንደዚህ አለኝ እኮ ብል እኛ አናምንም።
ስለዚህ አላለም ማለት ነው።
ምን እግዚአብሔር?
ሙሴ እግዚአብሔር እንዲህ አለኝ ብሎ አንዲትም ቦታ አልተናገረም፣ አልጻፈም ማለት ነው።
ሙሴ እንደዚህ ብሎ እግዚአብሔር እንደዚህ አለኝ ብሎ ኧረ ይናገራል። ከሲና ተራራ ሲወጣም እግዚአብሔር ያለውን ተናግሯል። እኔ እየጠየቅኩ ያለሁት
ባዩ ማን ነው? ይሄን እየተረከ ያለው ማን ነው? ለሙሴ እንዲህ አለው የሚለን ማን ነው?
ለሙሴ እንደዚህ አድርግ የሚለው
ለሙሴ እግዚአብሔር እንዲህ አለው የሚለው ማን ነው?
ለሙሴ እግዚአብሔር እንዲህ አለው የሚለው እዚህ የለም። አይ እንደዛ እኮ አይደለም የተጻፈው። የተጻፈም እኮ እንደዛ አይደለም።
ኦሪት ዘጸአት ምዕራፍ 1 ቁጥር 1 ምን ይላል? እግዚአብሔር ለሙሴ እንዲህ አለው ይላል አይደለ? ላንብብልህ ላንብብልህ አይልም እያልክ ነው።
አንብብ አንብብ። ምኑን?
ይላል አይልም? ለሙሴ እንዲህ አለው ይላል አይደለ?
የት አንብብ።
ኦሪት ዘጸአት ምዕራፍ 7 ቁጥር 1፣ ቆይ ላሳየህ። ኦሪት ዘጸአት ምዕራፍ 7 ከቁጥር 1 ላይ። እሺ፣ እግዚአብሔር ሙሴን አለው ይላል።
ቀጥል።
እይ፣ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህንም አሮን ነቢይ አድርጌልሃለሁኝ አለው እያለ ባዩ ማን ነው?
እግዚአብሔር ሙሴን አለው።
አዎ፣ ባዩ ማን ነው? አለው እያለ የሚናገረው ማን ነው?
እግዚአብሔር ሙሴን አለው የምለው ለእኛ የተጻፈው ነው።
እኮ
የጻፈው እንዴት ባዩ እንዴት ትጠይቃለህ ታዲያ? ባዩ እግዚአብሔር እንዲህ አለው እያለ ባዩን እንዴት ትጠይቃለህ? ማንን ነው?
ከዛ በኋላ ያለውን እሺ እግዚአብሔር ነው ብለን ልንቀበል ነው፣ ችግር የለውም። ይሄን ግን እግዚአብሔር ለሙሴ እንዲህ አለው እያለ የሚተርከው ተራኪ ማን ነው? ጸሐፊው ማን ነው?
እግዚአብሔር ሙሴን አለው ይላል እኮ፣ እንዲህ አለው ይላል።
ባዩ ማን ነው? እንዲህ አለው እያለ የሚነግረን የሚተርክልን ማን ነው? ሙሴ ለእግዚአብሔር፣ እግዚአብሔር ለሙሴ የተናገረውን የሚተርከው ማን ነው?
እግዚአብሔር ለሙሴ የተነገረውን የሚተርከው የሚጽፈው ጥቅሱን አመጣላለሁ እንጂ
ማን ነው?
እንዲህ ብለህ ጻፍ እያሉ ነው የጻፉት።
ይሄን ባዩ ማን ነው? ለሙሴ እንዲህ አለው እያለ እግዚአብሔር እንዲህ አለው እያለ የሚናገረው አካል ማን ነው?
እግዚአብሔር እንዲህ አለው እየተባለ እንዴት ባዩ ማንን ነው ባዩ ልል ነው የምትፈልገው? እግዚአብሔር እንዲህ አለ እየተባለ ባዩ ማን እንዲሆን ነው? አንተ ልጠይቅ፣ አንተ መልስ። እግዚአብሔር እንዲህ አለ እየተባለ ባዩ ማን ነው ልንል ነው ወይስ እግዚአብሔር ያለውን አይደለም ልንል ነው?
አይደለም። ይኸውልህ እግዚአብሔር ለሙሴ አለው ይለናል አይደለ? ይሄን የሚናገረው እግዚአብሔር ነው ወይንስ አይደለም? መልስ። እሱ
ተናጋሪ እግዚአብሔር ነው።
በጣም ጥሩ። ስለዚህ እግዚአብሔር ለሙሴ እንዲህ አለው የሚለው ራሱ እግዚአብሔር ነው ማለት ነው አይደለም?
እግዚአብሔር ለሙሴ እንደዚህ ያለው እግዚአብሔር ነው ማለት ነው። አስተሳሰብ እንደዛ ነው የጠየቀኝ ያለው ወይስ ለሙሴ ያለው ማን ነው ነው?
ወይ እግዚአብሔር ለሙሴ እንዲህ አለው የሚለው እግዚአብሔር ነው ወይንስ አይደለም?
እግዚአብሔር ለሙሴ እንዲህ ያለው የሚለው የሚጽፉ ሰዎች ናቸው።
ማን ናቸው እነዚያ ነው አሁን ጥያቄው። ጎበዝ ልጅ አሁን አግኝቶታል።
እኮ መጽሐፉን የጻፉት 1600 ዓመት እንደፈጀ ይናገራል። 40 ሰው መጽሐፉን እንደጻፉት እናምናለን።
ማን ናቸው?
በዚህ ማለት
እስኪ 40ዎቹ ቢያንስ አንዶቹን።
አምስቱን መጽሐፍ የጻፈው ሙሴ ነው።
ማስረጃ?
ማስረጃውን ጥቅሱን አልደረስኩበትም።
ጌታ ሰው በቃ እንለፍሽ። እሱ አሁን ሌላ ጥያቄ አለ። ግን ሙሴ ያን ሙሴ ነው አምስቱን የጻፋቸው ነው ያልከው፣ እርግጠኛ ነህ?
እርግጠኛ ነኝ፣ እንደዛ ነው። አምስት አሁን ለምሳሌ ያ መጽሐፍ እናንተ ጋር የለም።
ኧረ ችግር የለም፣ አልፈልግም፣ ችግር የለውም። ምን ይላል ቦታ ላይ? ኦሪት ዘዳግምን የጻፈው ማን ነው?
ኦሪት ዘዳግም፣ ኦሪት ዘፍጥረት፣ ኦሪት ዘጸአት።
ሙሴ ነው የጻፈው አይደል?
ጥቅሱም ወይም ደግሞ እንትኑም ባልደርስበትም ሙሴ ነው። የኦሪት መጽሐፍ የጻፈው ሙሴ ነው።
በጣም እሱ ከሆነ ሙሴ ከሆነ የጻፈው እዚህ ጋር ምን ይላል መሰለህ? ኦሪት ዘዳግም ምዕራፍ 34 ቁጥር 5 ሙሴ ነው የጻፈው ብሎናል። ልብ በሉ እንዳትረሳ። ምን ይላል? ሙሴ እየጻፈ ነው። የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይለናል። ሙሴ ስለ ሙሴ መሞት መቼ ነው የጻፈው? አ?
እሺ ንገረኝ፣ ንገረኝ፣ መጽሐፉን ንገረኝ።
ኦሪት ዘዳግም ምዕራፍ 34 ቁጥር 5።
እሺ፣ ኦሪት ዘዳግም
ምዕራፍ 34 ቁጥር 5።
ምዕራፍ 34 ቁጥር 5። ቆርጠም እኮ ልታሳይን ትችላለህ ብዬ ነው።
ኧረ አልቆርጥም። አብሽር ጌታ፣ እኛ ታማኝ ነን ሙስሊሞች ነን። የሌለን ቃል ያላሳየን እውነት እኔ ከራሴ
አንድ ነገር ላስረዳ።
አንዴ አንዴ፣ አሁን በተናገርከው ላይ አንድ ጥቅስ ልናገር። እውነት እውነት እልሃለሁ እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ፣ ንግግሬም ቅን ነው፣ በማስረጃ እንጂ ያለማስረጃ አልናገርምና።
አንተም እኮ ማስረጃ ልታመጣ አልቻልክም እኮ። አሁን የጠየቁት ጥያቄ አጠቃላይ ማስረጃ አላመጣልኝም።
በፈጣሪ የጌታ ሰው፣ አሁን ምንድነው ይሄን ያሳየሁህ እኮ። አሁን ይሄ ቆርጠህ ልታመጣ ትችላለህ አልከኝ። አይደለም ብዬ በዚህ ጉዳይ ላይ እየነገርኩህ ነው ያለው።
ይሄ ጥቅስ እኮ ሙሴ አልጻፈም የሚል አይደለም።
አሁን አዳምጠኝ እሺ፣ ጥያቄውን መልስ። የሙሴን መሞት ሙሴ ነው የጻፈው ወይንስ ማን ነው የጻፈው?
የሙሴ መሞት
አዎ፣ ምን ይላል? የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይላል። ይሄን ሙሴ ሞተ እያለ የሚጽፈው ሙሴ ነው?
እግዚአብሔርም እንዲህ ብለህ ጻፍ ሲል ከሰማይ ድምፅ እየሰሙ በእግዚአብሔር መንፈስ ተደግፎ የተጻፈው ጥቅሶች አሉ። ጥቅስ ማምጣት ይችላለሁ።
በፈጣሪ፣ የሙሴን መሞት ሙሴ ነው ወይ የጻፈው ወይንስ ሌላ ሰው ነው?
ችግር የለውም። እግዚአብሔር ራሱን ያለ ምስክርነት አይተውም የምለውን አልሰማህምን?
ሙሴ መሞቱን ሙሴ ነው የጻፈው ወይንስ ሌላ ሰው ነው?
ሙሴ መሞቱን ሙሴ ነው የጻፈው ነው ጥያቄ።
አዎ፣ ሙሴ ሞተ፣ በዚህ ቦታ ተቀበረ እያለ ሁሉ ይነግረናል። ሙሴ ነው የት እንደሞተ ተቀበረ የሚነግረን።
ሙሴ ሞተ ተቀበረ የሚል ጥቅስ ልታመጣ ትችላለህ?
አዎ፣ በደንብ በጌታ ሰው በጌታ ስም አነብልሃለሁ እና አላሳየህ።
ያውኑን እናንብብ ውስጥ ያውኑን።
ዘመንህ ይባረክና እንደተቀበረ የት እንደተቀበረ ሁሉ አሳይሃለሁ። ያው የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ፣ በቤተ ፌጎር ፊት ለፊት በሞዓብ ምድር በሸለቆ ውስጥ ተቀበረ፣ እስከ ዛሬም ድረስ መቃብሩን ማንም አላወቀውም ይለናል። ሙሴ ስለ ሙሴ እየጻፈ ነው። መቼ እንደሞተ፣ የት እንደሞተ ሙሴ እየጻፈልን ነው። የት እንደተቀበረ ሙሴ ራሱ እየጻፈልን ነው። ማን ነው የሙሴን መሞት የጻፈው? የሙሴን መቀበር የጻፈው ማን ነው? ሙሴ ነው?
አትቸኩል አትቸኩል። እዚሁ ጥያቄ ኦሪት ዘዳግም ምዕራፍ 34 ነው።
አዎ፣ ማን ነው የጻፈው ይሄንን ጥቅስ?
ጥሩ፣ ከአንድ ጀምረን አንድ ጀምሬ አንብብ።
ይሄን ጥቅስ ማን ነው የጻፈው? እባክህን መልስ ለመጨረሻ
እኮ መጽሐፍ ቅዱስ የምተረከው እኮ የራሱ መጽሐፍ ቅዱስ ነው። እዛው ከቁጥር 1 ከ31 ቁጥር 1 ጀምሬ አንብብ፣ ምን እንደምል ከዛ ትረዳለህ።
ከየት?
እንደዛ ነው። 34 ቁጥር 1።
ከቁጥር 1 ጀምረን ከዚህ ጀምረን ይሄን ሁሉ እናንብበው።
አዎ፣ ምን ችግር አለ? አምስት እኮ ነው። ምን ቀላል እኮ ነው።
እሺ፣ ጥሩ። ይሄን እየጻፈ ያለው አሁንም ሙሴ ነው ብለን ተስማምተናል አይደለ?
ምን መጽሐፉን? ኦሪቱን? ኦሪት መጽሐፍ እንደጻፈ በሊቃውንት እንደዛ ነው። ጥቅሱን ባልደርስበትም እንደዛ ብለን እናምናለን።
በጣም በጣም ጥሩ። አሁን ሙሴ ይሄን መጽሐፍ ጽፎታል። ተመልከቱ ሙሴ ምን እንዳየ እንደሚጽፍ። ሙሴም በሞዓብ ሜዳ በኢያሪኮ ፊት ለፊት ወዳለው ወደ ናባው ተራራ ወደ ፈረስ ራስ ወጣ ይለናል። ሙሴ ወደዚያ ሙሴ ወጣ እያለ ሙሴ ራሱ እየጻፈ ነው።
ቀጥል ቀጥል። አንተ አይ በመጀመሪያ ያልኩትን አልሰማህም? ያልኩትን ሰምተሃል አይደል? ታሪኩን ያስቀጠሉ እግዚአብሔር የራሱን ያለ ምስክር አይተውም ተብሏል እና እግዚአብሔርም ከሰማይ እየተናገረ በመንፈስ ቅዱስ ተረድቶ የጻፉ አሉ።
እኮ ይሄን ሙሴ ነው የጻፈው ብለህናል እኮ የጌታ ሰው አይደለ?
የት ይሄንን ኦሪት መጽሐፍ እንደዛ ነው የምናምነው።
በጣም ጥሩ።
አንተ እኮ እዚህ ጋር ማለት ነው ሙሴ አልጻፈም የሚል ጥቅስም አታገኝም። ያንተ ጥያቄ ሙሉ መጽሐፍ ስናነብ ነው። ይሄ አሁን የተጻፈበት በአውድ ነው የምንረዳው መጽሐፉን።
አትለፍልፍ አቡበክር። የዚህ ጋር ሙሴ ሞተ የሚለው ማን ነው? እሺ ባጭሩ ነገር።
ሙሴ መሞቱ ኦሪት ዘዳግም ከኦሪት ዘፍጥረት ይቀድማል አይቀድምም የሚለው
አሁን ሙሴን መሞቱን ማን ነው የጻፈው? ሙሴ ነው ይሄን የጻፈው?
ሙሴ ነው ብያለሁ።
በጣም ጥሩ። ሙሴ ስለ ሙሴ መሞት የጻፈው ራሱ ሙሴ ነው። Okay፣ በጣም የት ነው የጻፈው? መቼ ነው የጻፈው ይሄንን መሞቱን?
እሱን ጥቅስ ስደርስበት አመጣለሁ ነው ጥያቄ። አይ የለህም ካልክ፣ ጥቅስ የለህም ካልክ ማለፍ እንችላለን።
በጣም ጥሩ። አሁን እዚህ ቦታ ላይ ሙሴ መሞቱን ማን የጻፈው? ሞቷል ከተባለ መሞቱን የሚተርክልን ቀብር ውስጥ ሆኖ ነው ወይ የጻፈልን ብለህ ተርካቸው። እሺ፣ ምክንያቱም መሞቱን ነው እዚህ ጋር እየዘገበልን ያለው። የት እንደተቀበረ ይነግረናል።
እኔ እንደዛ አላወራም፣ እንዳንተ አላወራም። የለኝ
ወሬ አይደለም ጥያቄ ነው። የጌታ ሰው ሞቷል ከተባለ ስለ መሞቱ የሚተርክልን የት ሆኖ ነው ብለህ ጠይቃቸው። እሺ፣
እሱ እኮ ነው የሚገርመኝ። ይሄ እየነገርኩህ አይደል? ታሪኩን ያስቀጠሉ ሰዎች አሉ። እግዚአብሔር ራሱን ያለ ምስክርነት አይተውም።
ያ ነው። እሺ፣ በጣም ጥሩ።
እንደዛ ብለን ነው
እሺ፣ እና ስለዚህ አሁን አንተ ለማንኛውም ማንን አንተ የምታመልከው?
ገባ።
ስንት አምላክ ነው የምታመልከው?
አምላክ አንድ እኮ ነው። መቼም ዘላለም አንድ አምላክ ነው ያለው።
እሺ፣ አብንም ወልድንም መንፈስ ቅዱስንም ታመልካቸዋለህ አይደለ? ሶስቱንም።
ሶስት የሚባል ነገር የለም።
አብ፣ ወልድ፣ መንፈስ ቅዱስ ሶስት አይደሉም?
ማን ነው የምደምረው? እግዚአብሔር መደመር መቀነስ ይቻላል? አራተኛ ክፍል መጽሐፍ እኮ አይደለም የምንማረው ወንድሜ።
አብ አምላክ ነው አይደለም?
አምላክ ነው።
ወልድ አምላክ ነው አይደለም?
አምላክ ማለት ፍቺው የሚመለክ ብለሃል።
በፈጣሪ፣ አብ አምላክ ነው አይደለም?
አምላክ ነው።
ወልድስ አምላክ ነው አይደለም?
አምላክ ነው።
መንፈስ ቅዱስ አምላክ ነው አይደለም?
እንደዛ ብለህ እንዳዛምረኝ ነው። መንፈስ የእግዚአብሔር መንፈስ ነው። ይኸውልህ መንፈስ የእግዚአብሔር መንፈስ ነው። መንፈስ አምላክ ነው፣ ይመለካል፣ ወይም ደግሞ አምላክ ነው፣ የፈጠረ ነው የሚል ነገር አናገኝም። መንፈስ የእግዚአብሔር ነው፣ ኢየሱስም የእግዚአብሔር ነው። አንድ አምላክ ያ ነው የሚባለው እኛ ጋር እምነቱ እንደዛ ነው።
ኢየሱስ ክርስቶስ አንድ አምላክ ነው ያለው። ስለዚህ ኢየሱስ ክርስቶስ ለማን ነበር ሲያመልክ ሲሰግድ የነበረው?
ለአብ ነው፣ ለአባቱ።
ስለዚህ በኢየሱስ ክርስቶስ አምላክ ነው፣ አብም አምላክ ነው። አንዱ ለሌላው ይሰጋገዳሉ አይደለ? ይሰግዳሉ።
ልዩነት እኮ የለውም። በሱና በአብ መካከል ልዩነት የሚባል በስጋና ሌላ የሚል ነገር ስለጠየቀኝ ነው። ሌላ ሌላ የሚል ነገር ስላልከኝ ነው የመለስኩት።
አንዱ አምላክ ወልድ አብን ያመልከዋል አይደለ? ይሰግዳል። እሱ
አብን ይሰግዳል፣
ለአብ ይሰግዳል አይደለ? ኢየሱስ ይጸልያል ወደ አብ።
ኢየሱስ፣ አዎ፣ ኢየሱስ የሰው ልጅም ነው የእግዚአብሔርም ልጅም ነው። አባቱን ያከብራል።
ስለዚህ ለሱ ለአምላኩ ይገዛል አይደለ?
ይገዛል። አዎ።
የጌታ ሰው አምላክህ ለአምላኩ ይገዛል። ኢየሱስ ክርስቶስ አምላክህ ነው፣ አምላክ አለ፣ ለአምላኩ ይገዛል።
አምላክ ማለት ፍቺው እንደነገርኩ የሚመለክ ነገር ማለት ነው። ስልጣን ተሰጥቶታል ለኢየሱስ እንድናመልክ እንድንሰግድ። ለኢየሱስ መስገድ ማለት ለእግዚአብሔር መስገድ ነው። በኢየሱስ ማመን ማለት በአምላክ ማመን ማለት ነው። ይሄ አንተም ጥቅስም አለ አንብባል። በእኔ የሚያምን በላከው ማመን ነው ብሏል ኢየሱስ።
ማመን ማለት ነው።
እምነት ማለት ነው ወይ ማመን ማለት?
በነቢያቱ ታምናለህ አታምንም?
በነቢያት ማለት እንደ ምን አይነት እምነት? እግዚአብሔር የተላከው ማለት ነው ወይስ ምን አይነት እምነት ነው? አምላክ ነው ብዬ ነው ወይስ የሚያምነው ምን አይነት?
በኢየሱስስ ምንድን ነው ማመን የሚለው? አምላክ እንደሆነ ምን ነው መጽሐፍ ላይ?
በኢየሱስ ማመን ማለት እንደሞተ እንደተነሳ እናም ደግሞ
አምላክነት ነው እያወራሁኝ ያለሁት። በኢየሱስ አምላክነት እመኑ ይላል።
ኢየሱስ አምላክነቱ
እመኑ ይላል።
በኢየሱስ አምላክነት አይ የእግዚአብሔር ልጅ መሆኑን ይመኑ ይላል።
ይህ እኮ የእግዚአብሔር ልጅ መሆኑን አምላክነቱን እያልኩኝ ነው።
አዎ።
የቱ ጋር ነው እንደሱ የሚለው?
ምን በአምላክ ያመኑት ወይስ እመኑ የሚል?
ኢየሱስ ክርስቶስ አምላክ እንደሆነ እመኑ የሚል ጥቅስ።
አይ ኢየሱስ ክርስቶስ አምላክ እንደሆነ በአዲስ ኪዳን ሐዋርያቶች ናቸው የመሰከሩት። እኛም ደግሞ እናምናለን እንጂ እኔ አምላክ ነኝ አይልም።
በጣም ጥሩ። ኢየሱስ ክርስቶስ አምላክ ነኝ ሳይላቸው ግን አምላክ ነው ብላችሁ ታምናላችሁ።
ኢየሱስ ክርስቶስ የተባረከ አምላክ ነው ብለን እናምናለን። እናም ደግሞ ኢየሱስን ስናምን የሱ አምላክ አብም እንዳለ እናምናለን።
ስለዚህ አምላክ አምላክ አለው ማለት ነው። አጃይብ ነው ወላሂ።
እሱ እኮ ነው ትምህርቱ።
በጣም ይገርማል። የጌታ ሰው
ይገርማል፣ ይገርማል።
ኢየሱስ ክርስቶስ በተሰቀለ ጊዜ መለኮቱ አብሮት ነበር አልነበረም?
መለኮት የሚሄድና የሚመጣ ነገር አይደለም።
ስለዚህ ኢየሱስ ክርስቶስ ሲሰቀል አብሮ መለኮቱም ተሰቅሏል ማለት ነው አይደለ?
እንደዛ የሚልም የለም። አምላክን ደግሞ መመርመርም አንችልም። አይመረመርም አምላክ።
ስለዚህ አልተሰቀለም ማለት ነው ኢየሱስ።
ተሰቅሏል።
ኢየሱስ ተሰቅሏል። በውስጡ መለኮት ነበር አልነበረም ሲሰቀል?
በሱ ላይ መለኮት ነበረ አልነበረ የሚል አልተጻፈም። ነበረ አልነበረም የሚል አልተጻፈም። በሱ ግን የመለኮቱ ሙላት እንዳለ እናምናለን። መለኮቱ ሞተ።
ስለዚህ ሲሰቀል አብሮ ነበር ማለት ነው።
ምኑ መለኮቱ? እሱ አልተጻፈም።
ስለዚህ አምላክ የሌለበት ቦታ አለ ማለት ነው። በአንተ የተገደበ ነው።
አምላክ
በሁሉም ቦታ የለም አይደለ?
ሁሉም ቦታ አለ።
አለ። ክርስቶስም ሲሰቀል አብሮ ነበር ማለት ነው አምላክ
እኮ አልተጻፈም አለ እኮ መልሶ አልተጻፈም።
ያልተጻፈውን ደግሞ አናነብም።
ሁሉም ቦታ አለ ያልከው ታዲያ የቱ ጋር ተጽፎ ነው? ማስረጃ ስጠን እስኪ።
አምላክ ሁሉም ቦታ አለ
የሚለው የተጻፈ የቱ ጋር ነው?
የተጻፈውን አልደረስኩበትም እኔ።
ኧረ ሳትደርስበት ነው እንደምታምነው የጌታ ሰው። እሺ አምላክ በሁሉም ቦታ አለ ብለህ ታምናለህ?
አዎ፣ በሁሉም ቦታ አለ ብዬ አምናለሁ።
የተጻፈ የቱ ጋር ነው? ማስረጃ የለም። እሺ ችግር የለውም። እሱ
ጥሩ ጥሩ፣ ትንሽ ማብራሪያ ልስጥ። የተጻፈው እኔ የለም ማለት አልችልም፣ ግን መጽሐፉን አልደረስኩበትም።
እሱ ከሆነ አለ ብለህ ካመንክ አምላክ አሁን በአንተ በኪስህ ውስጥ አለ የለም?
እዛ አንብቤ
አምላክ በኪስህ ውስጥ አለ የለም? አምላክ
አምላክ በሰውነቱ ወይም እኛ መቅደሱ ስለሆነን በእኛ ይኖራል እንጂ በኪስ ውስጥ አይኖርም።
ስለዚህ የሌለበት ቦታ አለ። አምላክ ኪስ ውስጥ የለም ማለት ነው።
አይ እንደዚያ አንመረምርም እኛ እንደዛ አምላክን አንመረምርም።
መርምረህ እኮ በሁሉ ቦታ አለ ይገኛል አልከኝ እኮ አይደለ?
አምላክ ሁሉም ቦታ አለ።
ስለዚህ በኪስ ውስጥ አለ የለም? አምላክ በቀኝ
ኪስ ውስጥ እንደኛ አይደለም ወይ አምላክ ብር አይደለም ወይ የሆነ ነገር አይደለም። እሱ ቁም ነገረኛና ሕያው የሆነ ነገር ነው። በቁም ነገር ያለ ቦታ ላይ ወይም ደግሞ እኛም ለዋዛ ያዝንበት ቦታ አይደለም የሚቀመጠው፣ ግን ሁሉም ቦታ አምላክ አለ ብለን እናምናለን።
ቁም ነገረኛ ቦታ እንጂ የሚገኘው ቁም ነገረኛ ባልሆነ ቦታ ላይ አይገኝም። ለምሳሌ ኪስ ውስጥ አይገኝም ማለት ነው አይደል?
ኪስ ውስጥ አይገኝም።
ስለዚህ አምላክ የማይገኝበት ቦታ አለ ማለት ነው። ስለዚህ አምላክ በሁሉ ቦታ አለ የሚለው የክርስቲያኖች እምነት ውሃ በላው። ምክንያቱም ቁም ነገረኛ ብቻ ነው የሚገኘው፣ ኪስ ውስጥ አይገኝም።
አይ እንደዛ የሚል አልተጻፈም። ኪስ ውስጥም አይገኝም፣ ኪስ ውስጥ ይገኛሉ አላለም። እናንተ በስሜ የተሰበሰባችሁበት ሁለት ሶስት ሆናችሁ የተሰበሰባችሁበት በዛ ይገኛለሁ ነው ያለው።
ኪስ ውስጥ አይገኝም አልከኝ በሁሉ ቦታ አለ አምላክ። አሁን ወደ ያ ጥያቄ በሁሉ ቦታ አለ
ምን አምላክ በሁሉ ቦታ አለ። ሁሉም ቦታ ላይ አምላክ አለ።
ሲኦል ውስጥ አለ የለም? ገሃነም ውስጥ አምላክ?
ገሃነም የምለው በትንሹ የተጻፈው ገሃነም የምለው ቦታ የአጋንንት መሰቃያ ነው። እግዚአብሔር አጋንንት እንዲሰቃዩ ያዘጋጀበት ቦታ ነው። እግዚአብሔር ግን የእሱ
አምላክ አይኖርም ማለት ነው አይደለ?
አልተጻፈም
እኮ። ስለዚህ አምላክ በሁሉ ቦታ አለ እያልከን እኮ ነው።
እኮ እኔ እንደዛ ነው የሚያምነው። እየገባ ነው።
እንደዚያ ከሆነ ቦታ ካልክ ሁሉን ቦታ ያጠቃለለ መሆን ነው አይደለ? ስለዚህ ከዛ ሁሉ ቦታ አለ ይለና ምን ያደርጋል? የሆነ የማይሆን ቦታ ስንጠይቀው አይ እዚህ ቦታ እንኳን የለም ይለናል። ማስረጃ ስለው ጊዜ በዛ ቦታ ላይ ደግሞ አይ ይሄ አልተጻፈም
እኮ እንደዛ ነው። እኔ እምነቴ እንደዛ ነው።
ስለዚህ
ያልተጻፈው ደግሞ አምላክ እዛ ጋር አለ የሚባለው ነገር አምላክ በሰማይ የሚኖር ነው። ይህን እናውቃለን። ይሄ በሰማይ ያለው አምላክ ግን ሁሉም ቦታ ያለ ነው። ይሄ ነው የአምላክ የተተረከልን። ከዚህ ውጪ ስለ አምላክ ልንነግረው ልንመረምረው አንችልም። አምላክን አትፈታተኑ፣ አትመራመሩ ተብሏል።
ላይ የጥያቄ ምልክቶች ያለው ልጅ ሰላም፣ ከላይ ያለው ልጅ ይሰማል?
ይሰማል። ሙስሊም ነኝ። እሱ ጋር ጨርስና ጥያቄ አለኝ።
አየሽ፣ እሺ፣ ለዛሬ እንዳይደክምህ ውሃ እየጠጣህ እሺ። ከይቅርታ ጋር ኤልያስ አደከምነህ። እሺ፣ ይቅርታ።
ችግር የለው፣ ችግር የለው። መንፈስ ያበረታናል። እኛ ከመንፈስ ጋር ነን።
እሺ፣ ሌላ ጊዜ ደግሞ ትጠይቃለህ። አብሽር። እሺ፣ ከላይ ጥያቄ ያላችሁ ልጆች ሰላም ጓል
ሁሱ።
አዎ፣ እኔ ለኤልያስ ነው ጥያቄ ያለኝ፣ አጭር ጥያቄ።
ጠይቂ።
ኤልያስ ግን አምላክ ማለት የሚያቃጥል እሳት ነው ስትል ሰማሁ ልበል?
አዎ።
ታዲያ እኛ ሰዎች የሚያቃጥል እሳት እንወዳለን እንዴ? እኔ አልወድም የሚያቃጥል እሳት።
እውነት ነው።
ቀጥይ ቀጥይ።
የሚያቃጥል እሳት ከሆነ እንዴት ነው የሰው ልጅ የሚያቃጥል እሳት የሚወደው ነው ጥያቄ።
ጥሩ፣ አመሰግናለሁ እህታችን። እግዚአብሔር የሚያቃጥል እሳት ስንል መለኮቱ እሱን በስጋ ዓይን ማየት አንችልም። ለዛ ነው ኢየሱስ እግዚአብሔርም ደግሞ ሙሴን እንዲህ አለው፣ እኔን ያየ በሕይወት አይኖርም። አንተ ወደ ተራራ ስትወጣ ካንተ ጋር ምንም አይነት ነፍስ ወይም ደግሞ እንጨት ያለበት ቦታም አትውጣ፣ ብቻዬን ውጣ፣ እኔ በአለት ይወጣለው ነው ያለው። ለዛ ወደ አዲስ ኪዳናችን ስንወጣ እግዚአብሔር ማየት ስለማይቻል እኔን ያየ አብን አይቷል ብሎ የዘጋ። የሚያቃጥል ማለት በስጋ ዓይን ማየት አንችልም። መለኮት ነው እሱ። ስለዚህ ኢየሱስ እሱን ተረከው፣ አሳየን። እኔን ያየ ራሱን እግዚአብሔር በልጁ ተገለጠና እሱን ያየ እኔን አይቷል ያለን በዚህ ነው። በዚህ እንድትረጂ ነው እንጂ የሚያቃጥል ስልሽ በስጋ ዓይን በኃጢአት ዓይን ማየት አይቻልም። እግዚአብሔር ቅዱስ ስለሆነ ማለት ነው። ይህን ነው።
አይደለም ትርጉም የሰጠው አንተ ራስህ ነው ወይስ የሚያቃጥል እሳት ማለት የሚያቃጥል እሳት ነው? ሌላ ምንም ትርጉም የለውም።
ይህን ትርጉም ከየት ነው ያገኘኸው እያለችህ ነው። ትርጉሙን አሁን ማስረጃ ጎበዝ ልጅ። የቱ ጋር ነው ማስረጃ የሚባለው? ማስረጃ።
እሺ፣ ማስረጃን እንዲያመጣልህ እስከዛ ከሌላ ሰው ጋር አውራ።
Okay ጥሩ። እንደዛ ሉቃስ ደግሞ ቅድም ሁሱ ስታስረዳ ሉቃስ መጽሐፍ ቅዱስ ውስጥ የለም ምናምን አልክ። ሉቃስ ከሌለ ራሱ ነው ሉቃስ የገባው መጽሐፍ ቅዱስ ውስጥ ማለት ነው።
በራሱ ዘው ብሎ ገባ። አሜን ነው ብለው ክርስቲያኖች ተቀበሉት።
ማነው? ይቅርታ ይቅርታ፣ እህታችን ማነው ሉቃስ የለም ያለው?
አንድ መረጃ።
ስለ እሳቱ መልስልኝ፣ ስለ ሉቃስ ቆይና።
የጌታ እሱ እሺ። ሉቃስ በራሱ ነው ዘው ብሎ የገባው፣ መጽሐፍ ቅዱስ ጽፎ ያስቀመጠው። መጽሐፍ ክርስቲያኖችም አሜን ብለው ተቀብለውታል። ክርስቶስ አንዲትም ቦታ ላይ ሉቃስን ከ12ቱ ደቀ መዛሙርት ሰዎች ጋር አልመረጠውም። በራሱ መጣ ጽፎ ክርስቲያኖች አሜን ነው የጌታ ሰው መጽሐፍ ቅዱስ ነው ብለው ተቀብለውታል። በጣም ጥሩ ጥያቄ ነው ጓል የጠየቀችው። እሺ።
አዎ፣ አይ የእሷን ጥያቄ እንኳን ዛሬ የሚመልስላት አይመስለኝም። ግን ምናልባት እዚህ ላላችሁ ክርስቲያኖችም እንድታስተውሉ የሆነ ዘንዳ ኤልያስ አንድ ጥያቄ ልጠይቅህ። ኢየሱስ በማን ስም ነበር ስራ ሲሰራ የነበረው ወይም ታምራትን ሲያደርግ የነበረው በማን ስም ነበር?
እሺ ወንድማችን፣ ኢየሱስ በማን ስም ነበረ ታምራቶችን የሚያደርግ የነበረው ላልከኝ ጥያቄ፣ ኢየሱስ በማንም ስም የሚል ነገር ሳይሆን እሱ በራሱ ሁን ሲል ይሆናል። ስልጣኑ ግን በሰማይና በምድር የሰጠው እግዚአብሔር ነው።
አይ ኢየሱስ በማንም ስም ስራ አልሰራም።
በኢየሱስ ስም ውጣ ወይም ደግሞ በኢየሱስ ስም ተነስ እና ተመላለስ የሚል ነገር አይደለም። ኢየሱስ ራሱ የእግዚአብሔር ቃል ስለሆነ እንደዚህ ስም ሳይሆን ጥያቄን አስተካክለ ከሆነ በአብ መጥቻለሁ።
ጥያቄን አላስተካክለውም። ኢየሱስ ስራ ሲሰራ በማን ስም ነው የሰራው?
በማን ስም?
እ?
ጥያቄ
አቤት።
ጥያቄ በማን ስም ነው ሲያደርግ የነበረው ወይስ በማን ስልጣን ነው ነው የምትለው?
አይደለም። በማን ስም ነበር ኢየሱስ ስራን ሲሰራ የነበረው?
እሺ ጥሩ። ስም ለምለው ነገር በራሱ ስም ነው። ቀጥሎ ደግሞ ስልጣን እንኳን በእግዚአብሔር ስም ነው።
ተሳስተሃል፣ ተሳስተሃል። ዮሐንስ ወንጌል ምዕራፍ 10 ቁጥር 25 ላይ ኢየሱስ መለሰላቸው እንዲህ ሲል አለ፣ ነገርኳችሁ አታምኑም፣ እኔ በአባቴ ስም የማደርገው ስራ ይህ ስለ እኔ ይመሰክራል አለ።
እኮ እሱን እኮ ነው እያልኩ ያለሁት እኔ በማን ስልጣን።
እና የአባቱ ስም የኢየሱስ ስም ነው።
የኢየሱስም አባት ስም የለውም ወንድሜ፣ አባት ስም አይኖረውም። በማን ስም በማን ስልጣን ይሄ ለይተህ ይወቅ። በመጀመሪያ እኔ እያልኩ ያለው በማን ስም በኢየሱስ ስም ውጣ አላለም። በኢየሱስ ስም ተነስ ወይም በእከሌ ስም አይልም። በስሙ እኛ ጋር እናውጣለን። እሱ ግን ይሆን ሁን ሲል ይሆናል እንጂ ስም
እኔ ጠየቅኩህ ኢየሱስ በማን ስም ነው የሰራው አልኩ። በማንም ስም አልሰራም አልክ አይደለ? እኔ ደግሞ በአባቱ ስም እንደሰራ አሳየሁህ።
እሺ።
በአባቱ ስም።
ዮሐንስ ወንጌል ስንት ነው አልከኝ?
10:25።
10:25።
10:25።
ዮሐንስ ወንጌል 10:25። ቆይ የገባው ነው ወንድሜ። 10:25 ነው ያልከኝ? እሺ።
ደጋገምከው። አዎ።
ከ23 ጀምረን እናንብበው ወይ ከ22 መልሱ እንድመቸን ማለት ነው።
ከፈለግከው ጀምር።
በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰሎሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንህ ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህ ሲል ነገራቸው፣ አታምኑምም? እኔ በአባቴ ስም ማደርገው ስራ ይህ ስለ እኔ ይመሰክራል ይላል። ሰምተሃል? ጥያቄው
በማን ስም ነው ሲሰራ የነበረው?
አዎ፣ ይሄ ለተጠየቁ አይሁዶች ለጠየቁት መልስ ወይም ደግሞ እዛ ጋር የነበሩ ሰዎች
በማን ስም ነው? አይሁድ ይሁን ኢትዮጵያ ይሁን ማንም ይሁን ቻይና ይሁን እኔ አይመለከተኝም። በማን ስም ነበር ሲሰራ የነበረው?
እዚህ እንዳልከው ልመልስልህ፣ እዚህ እንደተጻፈው በአባቱ ስም ካለ አባቱ ስሙ ማን ነው ነው የኔ ጥያቄ። አንተ ልጠይቅ።
አልፈልግም። Okay፣ አይደለም፣ አይደለም። አንተ ቅድም በማንም ስም አይደለም በራሱ ስም ነው
ማ እሱ
ስራ ሲሰራ በማን ስም ነው ሰራ? አሁን ሀሳብ ልትቀይር ነው። አየህ፣ ስራ ሲሰራ በማን ስም ነበር ሲሰራ የነበረው?
በአባት ስም። እሺ፣ በአባት ስም ልበልህ። እዚህ እንደተጻፈው እኮ እሱን እኮ ነው የምለው።
የአባቱ ስም ኢየሱስ ነው
አምጣ ጥቅሱን። የአባቱ ስም ኢየሱስ ነው የሚል አምጣ።
ጥያቄ እኮ ነው እየጠየኩ ያለሁት። ጥያቄ ስጠይቅ መልስ ያልኩት መስሎኝ።
አባ አዎ፣ ጥሩ ላስረዳ እኮ ነው። ሲስቲ አባቱ ስም ማለት ስልጣን ማለት ነው። በአባቱ ስልጣን ማለት ነው። እንደዛ ነው። እዚህ ጋር በአባቱ
በአባቱ ነው ስም ነው የሚለው፣ በአባቴ ስም ነው የሚለው።
የሰጠኝ። እሺ፣ ከ25 ጀምሮ ነው አይደል? አሁን 25 ላይ የቆም ነው አይደል?
ትንሽ ቆይ፣ አይዞህ፣ ችግር ቆይ፣ እንደውም ትንሽ እዛው እንትን ከፍ ላድርግልህ፣ ችግር የለም።
እሺ።
ዮሐንስ እዛው ላይ እሺ።
እሺ።
አይ ቆይ አንዴ፣ እሺ፣ እዚሁ ላይ ላምጣልህና ዮሐንስ 14:10 ላይ እኔ በአብ እንዳለሁ አብም በእኔ እንዳለ አታምኑምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። በኢየሱስ አድሮ ስራ የሚሰራው ማን ነው?
አብ ነው።
እናመሰግናለን። አመሰግናለሁ። ጨርሰናል።
እሺ፣ ለምን ነበር የጠየከኝ?
ለሌላ ጊዜ መጽሐፍ ቅዱስ አንብብ። እሺ።
እኔ
እሺ፣
እኔ ትላለህ እንዴ? አዎ አንተ ነው መጽሐፍ ቅዱስ
እሺ፣ ለምንድን ነው የጠየከኝ?
እሺ፣ እንዴት ዋላችሁ? ሰላም ለእናንተ።
ጨረስን። ፍርዱን ለታዳሚ ችግር የለውም። Message ን ማስተላለፍ ያለብንን አስተላልፈናል። አብሽር፣ ችግር የለውም።
ሰላም ነው ዜድ፣ እንዴት ነህ?
እሺ።
አለው ደህና። ሰላም ለእናንተ ይሁን።
አለን። እሺ፣ ከየትኛው ቤተ እምነት ናቸው?
እኔ የወንጌል አማኝ ነኝ።
እሺ፣ ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ? ግልጽ አድርጎ በማያሻማ ሁኔታ ቋጭቶታል። ምን አለ አላህ سبحانه وتعالى በሱረቱ ኒሳ ላይ? وما قتلوه አልገደሉትም፣ وما صلبوه አልሰቀሉትም፣ ولكن شبه لهم ነገር ግን ለእነርሱ ተመሰለ አለ። እነርሱ መሰላቸው፣ ገደሉት፣ ሰቀሉት። ማንን? ሌላን አካል፣ መሲሁን በፍጹም አይደለም። ታች አደረገ። ያ አካል ማን ነው ብለው ግግም ብለው ሊጠይቋቸው ይፈልጋሉ። እንደው ያን አካል ማወቁ አስፈልጓቸው ነው? ቢያውቁት እንደው ያን አካል ለአንተ አካሌ ነው ቢባላቸው የቁርአን መልእክት ሊቀበሉ ነው? አይደለም። ግን ይሆን ከእሱ አይደለም ከመሲሁ ነው ጉዳያችን። ተገድሏል ወይንስ አልተገደለም፣ ተሰቅሏል ወይንስ አልተሰቀለም የሚለው ጉዳይ ነው አይደለ? ያንን ቋጫው አምላክ አላህ ገብቷችኋል። ይህ አካል መገለጹ አለመገለጹ ለአንተ ምንም የሚጠቅምህ የለም፣ የሚጠቅመን የለም፣ የሚጨምረው እውቀት የለም፣ የሚቀንሰው እውቀት የለም። እንዲህ አይነት አስፈላጊ ነው ካላችሁ የኢየሱስ ክርስቶስ የእናቱ እናትና አባት ማን ናቸው? የአምላካችሁ እናትና አባቷ ማን ናቸው? ከቁርአን ከመጽሐፍ ቅዱስ ስጠን በሏቸው። በፍጹም አይታወቅም። ከኦሪት ዘፍጥረት እስከ ራዕይ ድረስ በእነዚህ መጽሐፍቶች ላይ አታገኙትም። በሌላ መጽሐፍታቸው ላይ ሌላ አካሎች እንደሆኑ ገልጸዋቸዋል። የተቻለ ነው። እንዲህ አይነት ጥያቄ ማንሳት ዝም ብላችሁ አዳምና ሔዋን የበሏት ዛፍ ምን ትባላለች? ምንድን ነች ስሟ? የማይሆን ጥያቄ፣ ተልካሻ ጥያቄ።
ካልሆነ አልበሉም ማለት ነው የሚለውን ጥያቄ ሊያስነሳ ይችላል። አይቻልም። በልተዋል። ያችን ዛፍ ፍሬ በልተዋል። ምንድን ነች ፍሬዋ? ለምን በላት? ፍልስፍና በዚያ ላይ ዋናው ቁም ነገር ምንድን ነው? መሲሁ ተገድሏል ወይንስ አልተገደለም? ተሰቅሏል አልተሰቀለም? ይሄ እንኳ ጭቶታል ቁርአን። አልገደሉትም አልሰቀሉትም ማለት ዘካላችሁ። አይ ጥያቄ አለ፣ ይቀጥል።
ሰላም አለይኩም ውዞ።
አለይኩም ሰላም ወረሕመቱላህ ወበረካቱ። የሱና ሶላት ላይ ከፋቲሃ ውጭ ሌላ ቁርአን አያ መጨመር እንዴት ይታያል? ይቻላል፣ ችግር የለውም። ባትጨምርም ችግር የለውም። በፋቲሃ ብቻ መስገድ ትችላላችሁ። ሐታ ዋጅብ ሶላቶችንም ቢሆን ከፋቲሃ በኋላ ያለው ሱና ነው በሶላት።
ጥያቄ ነበረኝ።
አንዴ መረጋጋት፣ እሺ፣ አንዴ ላውራ። እሺ፣ ከፋቲሃ በኋላ ያለው ሱና ነው፣ ግዴታ አይደለም። መጨመር ግዴታ አይሆንባችሁ። እሺ፣ ብትጨምሩ አጅር ታገኛላችሁ፣ ባትጨምሩ ችግር የለውም። እሺ። እሺ፣ ጥያቄ አለ? ቀጥል።
እሺ፣ እኔ ጥያቄ አንድ ሰው ሚስቱን እሱ ያለበት class እንድትመጣ ብሎ ተጣልተው ነበርና ሌላ class ሂዳ ተኛች ልጅቷ ማለት ነው።
እሺ።
ከዛ እንድትመጣ ብሎ ከዚህ ታልመጣሽ እኔ ያለሁበት ቦታ ካልመጣሽ ተለያይተናል ብሎ አላት።
በይ ቀጥል።
እሷ ባትሄድ ያው ኒካው እንዴት ነው?
አዎ፣ ኒካሁ ይወርዳል። አንድ ሰው ሚስቱን እንዲህ አድርግ፣ ይሄን ካላደረግሽ ኒካሁን አውርጃለሁኝ ካለ ያን ነገር ኒካሁን እንዲወርድ ያደርገዋል። ነገር ግን በመጀመሪያ
ያኔ ተለያይተናል ነው ያለው።
ተለያይተናል የሚለው ኒካህን ለማውረድ አስቦና ነይቶ ከሆነ ኒካሁን እንዲወርድ ያደርገዋል። ግን እዚህ ቦታ ላይ ተቆጥቶ ከሆነ ወደሚል እንምጣ። ከልክ በላይ እልህ ውስጥ ተገባብተው ተናደው ሁለቱ ጭራሽ በዚያ ሰዓት ራስን መቆጣጠር ከሚችልበት ውጭ ንዴት ውስጥ አስገብታው ከሆነ ይህን ቃል ተናግሮ በዚያ ሰዓት በንዴት ያ ነገር ቢያደርጉ ኒካሁ አይወርድባቸው። አስበውና አሁን ብለው ለምሳሌ በሰላም በ normal አወራት፣ ይህን ነገር እንዳታደርጊ፣ ይሄን ካደረግሽ እኔ በቃ ኒካሁን አውርጃለሁኝ ብሎ normal አስቦበት ምንም ሳይናደድ ሳይቆጣ ተናግሮ ሄዳ እሷ ሆን ብላ አውቃ ያንን ነገር ብታደርገው ኒካሁ እንዲወርድ ይሆናል። ነገር ግን በጣም ከባድ ንዴት ውስጥ ገብቶ ከሆነ አይሆንም። እዚህ ቦታ ላይ ግን ባላችሁ ነይ ብሎ ከጠራችሁ አሳማኝ ምክንያት ካላችሁ ያንን ምክንያት ንገሩት። ከሌለ ደግሞ ያለምንም ምክንያት እምቢ ማለት አይቻልም። እኩል ሐቅ ላይ ያላቸው ሚስትም ባሏን ከጠራቸው መሄድ አለበት። ምክንያት ካለ ያን ምክንያቱን መናገር አለበት። እኩል የሆነ መብት ነው ያላቸው። እኩል የሆነ መብት እንዳላቸው ማስረጃ የቱ ነው ገጋ ነው ከተባለ ولهن مثل الذي عليهن بالمعروف አለ አላህ በቁርአን ላይ። ለእነርሱ በእናንተ ላይ እናንተ በእነርሱ ላይ ያላቸው ሐቅ ልክ ለእነርሱም በእናንተ ላይ ሐቅ አላቸው ብሏል። ነቢያችን صلى الله عليه وسلم ሐዲስ ላይ لهن ما عليكم وعليكم ما عليهن ብለዋል። በእነርሱ ላይ ያለው ሁሉ በእናንተ ላይ አለ፣ በእናንተም ላይ ያለው በእነርሱ ላይ አለባችሁ ብለው ተናግረዋል። ስለዚህ አንድ ሰው ሚስቱን ነይ ብሎ ወደ ፍራሽ ከጠራት ልትሄድ ይገባል። እሱም እንዲሁ ና ብላ ከጠራችው መሄድ አለበት። ማስረጃ قال النبي صلى الله عليه وسلم
በኋላ ላይ ሲጠየቅ ይህችን አስቤ ሳይሆን እሷ እንድትፈራ ፈልጌ ነው እንድትመጣ ብዬ ነው።
ልጅቷ አንዴ ላውራ ትፈቅጅልኛለሽ? እ ዝም በይ እሺ፣ እስክጨርስ ድረስ።
እሺ።
قال النبي صلى الله عليه وسلم إذا دعا الرجل امرأته إلى الفراش فأبت فبات غضبان عليها لعنتها الملائكة حتى تصبح። ነቢያችን صلى الله عليه وسلم ምን አሉ? አንድ ሰው ሚስቱን ወደ ፍራሽ ነይ ብሎ ጠርቷት እምቢ ካለችው እና በዚህም ተቆጥቶ ካደረ ሌሊቱ እስኪነጋ ድረስ መላእክቶች ይረግሟታል ብለው ተናግረዋል። እሷም በዚሁ አንጻር ና ብላ ጠርታው ያለምንም ምክንያት